ዛሬም እንደተለመደው በሌላ በአሪፍ ድራማ ተመልሰናል። ፊልሙን ስለምትወዱት እንደሁሌውም like በማድረግ ጀምሩ እያለን እስከ ፊልማችን መጨረሻ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ሄ የምትባል በትምህርቷ ጎበዝ የሆነች ልጅ ስታለቅስ እናያታለን። ጂን የሚባል የሚወዳት ልጅ ያያትና አፍራ ፊቷን ለመሸፈን ስትሞክር ጥሏት ሊሄድ ይልና ስለሚወዳት ብቻዋን እንዳትሆን ፈልጎ ይመለሳል። ወደ ቤት አትሄጂም ይላትናም ትወጣለች። ወደ ኮሌጅ ከገቡ በኋላ ቢሆንም እናቷ ወደ ቤት ለመመለስ ስላረፈደች በጥፊ ትመታታለች። ጂንም ያያታል። ይህ ምንም ያህል ጎበዝ ብትሆንም በእናቷ ቁጥጥር ስለተሰላቸች ሌሎቹን ተማሪዎችና ነፃነታቸውን እያየች ትቀናለች። የትምህርት ቤቱ ዝግጅት ላይ መሳተፍ እንደማትችል እያወሩ ልጆቹ ሲያሽፉባትም ስልኳን ዘግታ ለመቆየት ትወስናለች። ሆኖም ግን እናቷ አስተማሪዎቹ ጋር ደውላ ልጆቹ የባሰ ሕፃን ልጅ እንደሆነች የተናገሩ ያሽፉባታል። በዚህም ተናዳ መሬት ላይ ያገኘችውን የለስላሳ ዕቃ ስትመታው ጂንም ለትንሽ ትስተዋለች። እሱ እንደሆነ ስታይም ሄዳ አጠገቡ ትቀመጣለች። ደስታቸው ብዙም ሳይቆይ ግን እናቷ በድጋሚ ትደውላለች። ስሜቷ ሲቀያየር ሲያያትም ስልኩን ይቀበላትና silent አድርጎላት ማድረግ የምትፈልጊውን ነገር አድርጊ፣ አንዳንድ ነገሮች እስክታደርጊያቸው ብቻ ነው ከባድ የሚመስሉት ሲላት በድፍረት እጁን ትይዘውና እንደምትወደው ታሳየዋለች። በነጋታውም የሁለቱ ፎቶ ኢንተርኔት ላይ ይለቀቅና መነጋገሪያ ይሆናሉ። በሌላ በኩል ጁ የሚባል ሄን የሚወዳትና እሱ ፊት ጥሩ እንደሆነ ቢያስመስልም ሰዎችን መቆጣጠር የሚያስደስተው ልጅ ፎቶውን ሲያየው ፎቶውን ያነሳው ልጅ ስለሚያውቀው ሄድና እንዲያጠፋው ቢጠይቀውም ልጁ ግን ስላልተስማማ ይመታውና በስርዓት ጠይቀ ብታጠፋው የሚሻል አይመስልህም ይለውና መጣላት ይጀምራሉ። ወዲያውም ሌሎቹ ልጆች ድምጻቸውን ሰምተው ሲመጡ ጁ ራሱ እንደተበዳይ ያደርግና ልጁን ይዘውት እንዲወጡ ያደርገዋል። ሄም በእሷ ምክንያት እንደተጎዳ ስታይ ይቅርታ፣ በእኔ ምክንያት ችግር ውስጥ ስላገባ። አይ በአንቺ ምክንያት አይደለም፣ በዛ ላይ ፎቶ ላይ ያለችው ልጅ አንቺ እንደሆንሽ አላመንኩም። ይህ ሁሉ ሲፈጠር ምንም ያላወቀው ጂን ሄ እስክትደውልለት ቢጠብቃትም ከጓደኞቹ ውጭ ግን ማንም ሳይደውልለት ይቀራል። ትምህርት ቤት ሄደውም የማይታወቅ ቁጥር ተደውሎለት ሰፍ ብሎ ቢያነሳውም እሷ እንዳልሆነች ሲደርስበት ወደ ሀዘኑ ይመለሳል። እሱ ሳይበቃውም ከጁ ጋር ያያትና በጣም ይቀናል። ማታ ላይም ከጓደኛዋ ጋር ትወጣና ፎቶ ላይ ያለችው ልጅ አንቺ ነሻ እና ልጁስ ምን አለ አናገርሽው? አይ አላናገርኩትም፣ ምን እንደምለው አላወቅኩም። የምትይውንማ ስታገኚው ታውቂያለሽ፣ ግን ማናገር እንዳለብሽ እንዳትረሺ እንዳለቻት ጂን በካፌው አጠገብ ሲያልፍ ያዩትና ሄ ተከትላው ትወጣለች። እሱም እየደወለችለት እንደሆነ ሳይ ደስታና ድንጋጤ የተሞላበት ስሜት ይሰማዋል። ወደ እሱ ጋር ስትመጣ ሲያያትም ትምህርት ቤት እያሉ ሊያናግራት ፈልጎ በወሬኛ ጓደኛው ምክንያት ሳይሳካለት እንደቀረም ያስታውሳል። አሁንም ቢሆን ምን እንደሚላት ባለማወቁ ደንግጦ ጥሏት ይሄዳል። ሄም ጂን የላክላትን መልእክት አይታው ልትመልስለት ስትል ጁም መልእክት ይልክላታል። የእሱን ለማየት ስትገባም የጂንን ትረሳዋለች። እሱም ወደ ቤቱ እየገባ መልእክቱን ስላልመለሰችለት ግራ ሲጋባ ጓደኛው በጣም ስለተናደድኩ ነው ጣፋጭ የገዛሁት አትበላም? ምን ሆነ ነው ደግሞ? መልእክቶችን እየመለሰችልኝ አይደለም፣ ግን እንዴት እንደምትመልስልኝ ማድረግ እንደምችል አውቃለሁ። መጨረሻ ላይ ጥያቄ ምልክት የምታረግ ከሆነ ማንም ችላ እንደማይለኝ እርግጠኛ ነኝ ይለውና እሱም ለሄ እንደዛ አድርጎ ይልክላታል። ጓደኛው እንዳለው መልእክቶቹን መመለስ ትጀምራለች። ሁለቱም ማውራት በመቻላቸው ደስ ይላቸዋል። እሷም ወደ እናቷ ቢሮ ወረቀቶችን ይዛ ስትሄድም አንዷ ደንበኛዋ ስትጮህባትና ልጇንም ብቻዋን በማሳደጓ እንደ ጥፋተኛ ስትቆጥራት ሰማትና በሩን ከፍታው ትገባለች። ወደ ቤት ሲመለሱም እናቷን ለምንድን ነው ግን ያንን ሁሉ ስትናገርሽ ዝም ያልሻት? እሱ የኔ ጉዳይ ነው። አንቺ ሊያሳስብሽ የሚገባው ነገር ልክ እንደኔ ሰዎች እየጮሁብሽ ህይወትሽ እንዳትቀጥይ ነው። ጓደኛዋም ጂንን ስታገኘው ሄን ታውቃታለህ እንዴ? አዎ ሲላትም ደስ ይላትና ከጁ ጋር እንደሚቀራረቡ ትነግረዋለች። በነጋታውም ስፖርት ሰዓት ላይ ጁና ሄ አንድ ላይ ይመደባሉ። ጂን መቀራረባቸውን ሲያይም በጣም ይቀናል። ግን ጁ እንድትጫወት እየፈቀደላት እንዳልሆነ ሲያይ ግራ ይገባል። የክላሱ ልጅም ጓደኛቸው ስለተጎዳ እንዲረዳቸው ስትጠይቀው ይስማማና ለመሳተፍ ይወስናል። ሄ ጂንን ለመጋጠም እንደመጣ ስታይ ፈገግ ትልለታለች። እሱም ኳሱን ወደ እሷ ጋር ለመላክ በተደጋጋሚ ቢሞክርም ጁ ፊት ለፊቷ እየገባ ያስቆማታል። ራኬቷን ሲያስጠላትን መታገስ ስላልቻለች ምን እያረክ ነው? ልታቆም ትችላለህ? ትለውና በድጋሜ ከጂን ጋር በአይናቸው ተነጋግረው ኳሱን ለእሷ እየሰጣት ትጫወትና ታሸንፋለች። ጂን ቢሸነፍም እሷን ደስ ስላላት ደስ ይለዋል። ልጆቹ ጁን ሲያሞግሱትም ጓደኛዋ ደህና መሆኗን ትጠይቃታለች። ጁ ሊያናግራት ሲሄድም በጣም ተናዳበት ስለነበረ ጥላው ትሄዳለች። ጂን ጋር ሄዳም ነገ ምንም ቀጠሮ ከሌለህ አንድ ላይ ዘና ብንል ደስ ይለኛል ስትለው ፈገግ ብሎ መስማማቱን ይገልጽላትና ጓደኛውን አብሮት እንዲለማመድ ቢያሰቃየውም መጫወቱ እንደጠቀመው ያስባል።
በቀጣዩ ቀንም እየተዟዟሩ ሲዝናኑ ይቆዩና ፒያኖ ስትነካ ሲሰማት አዲስ የሙዚቃ ሀሳብ ይመጣለታል። ጁምሄ ከሱ እየራቀችና ከጂን ጋርም የተገናኘች መሆኑ ደስ ስላላለው presentation የሚያቀርቡበትን ቀን እንደተቀየረ ይነግራትና ይዘዋት ይሄዳል። እሷም ከጂን ጋር መገናኘት ባለመቻሏ ብትከፋም assignment ቷን በትክክል present እያደረገች እያለ ያልተዘጋጀችበት ጽሑፍ ሲመጣ ደርቃ ትቀራለች። ጁም እንዳዳናት በማስመሰል presentation ኑን አቅርቦ ይጨርሰዋል። ሲወጡ ግን ሳይነግራት ባረገው ነገር በጣም ትናደድበታለች። ተከትሏት ሲወጣም ምንድን ነው ያረካው? ለምንድነው presentation ኑን ከቀየርክ የማትነግረኝ? በጣም የሚያሳፍር ሁኔታ ላይ እኮ ነው ያስቀመጥከኝ ብላ ጥላው ስትወጣ ጂንን ታገኘውና እንደ ከፋት ስላየ ይዟት ወጥቶ ዘና ያረጋታል። ወደ ቤት ልትመለስ ስትልም ጁ ሲጠብቃት ይቆይና እንዳገኛት ያቅፋታል። እሷም ድርጊቱ አልገባ ቢላትም ቦርሳዋን ሰጥቷት ሊሄድ ሲል ታስቆመውና ጓደኛሞች ብቻ እንዲሆነን ታውቃለህ አይደለ? ሌላ ነገር ይፈጠራል ብለህ እንድታስብ አልፈልግም። በነጋታውም ጁ ጸጉሯ ላይ የሆነ ነገር ያይና ሊያነሳላት ሲል ታስቆመዋለች። ትናንት ባረኩት ነገር ከሆነ እየራቅሽኝ ያለሽው ይቅርታ፣ እንደዚህ እንዲሆን አልፈለግኩም ነበር። አይ ለሱ አይደለም አትጨነቅ ትለውና ጓደኛዋ የምትሰራበት ምግብ ቤት ይሄዳሉ። እናቷ ስትደውልላትም ትወጣና ከጓደኛዋ ጋር assignment እየሰራች እንደሆነ ብትናገርም ስላላመነቻት ጁ ስልኩን ተቀብሎ እውነት እንደሆነ ሲያረጋግጥላት የጂን ጓደኛ ያቸዋል። ለጂንም ፎቶ አንስቶ ያሉበትን ይነግረዋል። እሱም ይሄ ከጓደኛዋ ጋር እንደምትወጣ ብትነግረውም ጁ መሆኑን ሲያውቅ ግን ያሉበት ድረስ ይሄዳል። እንደደረሰም ውድድር እንዳለ ሲሰማ ለመሳተፍ ይወስናል። አወዳዳሪውም ጁና ሄ ፍቅረኛሞች ስለመሰሉት ሲያደንቃቸው ይሰማና ጂን ተናዶ ፍቅረኛሞች አይደሉም ተሳስተሃል ይለውና ሰውየውን ያስደነግጠዋል። ሄም ሰዓቱ እንደሄደ ስታይ እናቷ እንዳትቆጣት ወደ ቤት ትመለስና የምታጠና ታስመስላለች። ጂን ሲደውልላትም ደንግጣ ቤት ነኝ እናቴ ስላለች ማውራት አልችልም። ማውራት አይጠበቅብሽም እንድትሰሚኝ ብቻ ነው የምፈልገው። ቅድም ፈልገሽ ያጣሽውን ዘፈን አግኝቼልሻለሁ ይልና ሲያሰማት በጣም ደስ ይላታል። በነጋታውም እሱ የላከላትን ዘፈኖች እየሰማች ጂን መልእክት እንደላከችለት ሲያይ የት እንደሆነች ጠይቃትና ሁለቱም ሊሄዱ ይፈልጉበት የነበረው ምግብ ቤት ጋር ይወስዳታል። እሱ የሚያቃጥል ምግብ ማዘዝ ብትፈልግም እሱ ግን ሊቋቋመው እንደማይችል አስባ ልትተወው ስትል እሱ የፈለገችውን ያዝላታል። ሆኖም ግን እንዳሰበችው አንድ ጎርሶ ያቃጥለውና የራሱን ውሃ ጨርሶ ከእሷ ላይ መጠጣት ይጀምራል። እየተሳሳቁ እያወሩ ሳያስቡት ጊዜው ሄድና ይመሽባቸዋል። እናቷ ብትደውላትም ልታገኛት ስላልቻለች ተጨንቃ ልጁ ስትደውልለት ከእሷ ጋር እንደሆነ ይዋሻታል። ወዲያው ግን ይሄ ተመልሳ ስትመጣ ውሸቱ ይጋለጥና እናቷ ተናዳባት፣ ለምንድን ነው ጓደኛሽ እየዋሸ ያለው? የት ነበርሽ? እናቷን በእጇ የያዘችውን አበባ ስታየው ተገርማ የምትናገረው ይጠፋባታል። ሄም ይቅርታ ጠይቃት ወደ ክፍሏ ትገባለች። በነጋታውም ጁን ስታገኘው ይቅርታ ስለዋሸው እናትሽ እንዳትቆጣሽ ብዬ ነው። አይ እኔ ነኝ ይቅርታ ማለት ያለብኝ፣ በእኔ ምክንያት እንደዚህ አይነት ሁኔታ ውስጥ ለመግባት ስለተገደድክ። ከዚህ በኋላ ግን ምንም ቢፈጠር እውነቱን ስለምነግራት አንተም የምታውቀውን ብቻ ንገራት ትለውና ጓደኛዋ ስትመጣም ጁ ተነስቶ ይሄዳል። ጓደኛዋም ከጂን ጋር ያላትን ግንኙነት ከፍ ማድረግ እንዳለባት ትመክራትና ጂንን ልታገኘው ስትሄድ ጓደኛዋ ያለቻትን እያሰበች ታፈጥበታለች። እሱም ለምን ስቱዲዮን አንድ ላይ ሆነን አናየውም ይልና ይዘዋት ይሄዳል። መታጠቢያ ቤት ስትሄድም ስልኳ ይጠራና ጂን ሲያነሳው ጁ መሆኑን ሲሰማ ይቀናል። ቢሆንም ግን ራሱ እንደምንም ተቆጣጥሮ ሳይዘጋው ይቆይና ስልኩንም ሰጥቷት አሁን መሄድ ሳይኖርብሽ አይቀርም ብሎ ቢልካትም ቤቱ ከገባ በኋላ ግን በውሳኔው መጸጸት ይጀምራል። ጠዋት ላይም ጁ ለሄ ስጦታ ይዞላት ሄድና እምቢ እንዳትለው ያገኘውን ሰበብ ሁሉ ይደረድርላታል። እሷ መጨነቁን ስላየች ምንም ሳትለው ትቀበለዋለች። በድንገት ግን ጂን ይሄንን ያይና በቅናት ርር ቢልም ምንም መናገር ስላልቻለ ጥሏቸው ይሄዳል። ንዴቱን መቆጣጠር ስላቃተውን በቀጥታ ቢጠይቃት እንደሚሻል ይወስንና ከጁ ጋር ያላችሁ ግንኙነት ግን ምንድን ነው? ብዙ ጊዜ ብጠራጠረውም ችላ ለማለት ሞክሬያለሁ፣ ግን እየተሳካልኝ አይደለም። ማወቅ ያለብኝ ነገር ካለ ንገሪኝ። ምንም የለንም፣ ጓደኛሞች ብቻ ነን። እንደዛ ግን አይመስለኝም። እኔም ስጦታ አምጥቼልሻለሁ፣ ግን ስለምወድሽ ነው የመጣሁት። እሱ ለምንድን ነው ታዲያ የሚሰጥሽ? ይልና ስጦታውን አስቀምጦት ጥሏት ይሄዳል። ያላትን ነገር እያሰበች ጁ እንደማትወደው ለመናገር ትቀጥረዋለች። እንደደረሰችም ስጦታውን የተቀበልኩ ጓደኛዬ ስለሆንክ ነው። አንተም እንደዛ ነው አይደለ እያሰብክ ያለኸው? አይ አይደለም፣ ስለምወድሽ ነው የሰጠሁሽ። ይቅርታ እንደዛ መሆኑን ባውቅ አልቀበልህም ነበር ብላ ስጦታውን መልሳለት ነገሮችን ግልጽ በማድረጓ ደስ እያላት ትወጣለች። ጂን የሰጣትን ሽቶ ተቀብታም ወደ ቤቱ ትሄድና እሱም ሽቶው እንደተቀባችው ሲያውቅ ደስ ይለዋል።
አረፈድኩ አይደል? ይቅርታ። አይ አላረፈድሽም፣ ነይ የምሰራበትን ክፍል ላሳይሽ ይልና ይዟት ገብቶ ደስ የሚል ዘፈን ይዘፍንላታል። እሷም ደስ ብሏት ስትሰማው ትቆይና በጣም ወድሻለሁ፣ አንቺስ ምን የምል ይመስልሃል? ትለውና ፍቅረኛሞች ለመሆን ይወስናሉ። ወደ ቤት ሸኛትም እጇን ይዘዋት ነገ ፊልም ብናይ ምን ይመስልሻል? ይላትና መልስ ሳትሰጠው እናቷ ስለመጣች ደንግጣ ተሰናብታው ወደ ቤት ትገባለች። እናቷን ባየችው ነገር ተናዳ ስለነበረ ምን እያረግሽ መሆኑ ነው? ብቻዬን ሰቃይቼ ያሳደግኩሽ በርሽ ላይ ከወንድ ልጅ ጋር እጅ ለእጅ ተያይዘሽ ለማየት እኮ አይደለም፣ ትምህርትሽ ላይ ትኩረት አድርገሽ የተሻለ ህይወት እንድትኖሪ ነው። ይህም ከዛን ቀን ጀምራ መብላት ታቆማለች። ሆኖም ግን እናቷ ሀሳቧ እንዳልቀየረች ስታውቅም እንዳለቻት ለማድረግ ትስማማለች። እናቷም እንደለመደችው ትምህርት ቤት አደርሳ ስትሄድም ሄ በጣም ስለተናደደች ስልኩን ሰብረውና ለራሷ እንደዚህ አይነት ህይወት መቀጠል እንደሌለባት ቃል ትገባለች። ጅም ትምህርት ቤት በቀረችባቸው ቀናት በጣም ስለተጨነቀ ደጋግሞ መልእክት ቢልክላትም ሳያገኛት ይቀራል። ጂን የተፈጠረውን ነገር በሱ ምክንያት እንደሆነ ስላሰበም በጣም ይጨነቃል። ጁ ሊያገኘው ሄድናም ሁሉም ነገር የተፈጠረው በአንተ ምክንያት ነው፣ ሰላማዊ ህይወቷን የበጠበጥከው። ሲጀመር እኮ ህይወቷ ሰላማዊ አልነበረም። እንደዚህ እያልክ ነው ራስን የምታጽናናው? እንዲያውም ሳስበው አንተን ህይወቷን እያከበድከው ያለኸው ይለውና ዝም ያስብለዋል። ቤቱ ቁጭ ብሎም ሲዘንብ እያየ ድሮ የተገናኙበትን ጊዜ ያስታውሳል። ዝናብ እየዘነበ እያለም ዣንጥላዋ ውስጥ እንዴት አንድ ላይ ተጠልለው ሲሄዱ እንደነበረና ምን ያህልም የወዳት እንደነበረ እያስታወሰ አሁን ላይ ሊያገኛት ባለመቻሉ በጣም ይቆጫል። በቀጣዩ ቀን ግን ይሄ አለባበሷን ሁሉ ቀይራ ትምህርት ቤት ስትሄድ ጓደኛዋ ስላየቻት ደስ ይላትና ቆይት ሄደሽ ነው ስልክሽን አታነሽም እኮ? አዎ ሰብሬው ነው። ጎበዝ የኔ ምርጥ ጓደኛ ትላትና ታቅፋታለች። ለምን አዲሱን ማንነትሽን አስመልክተን አናከብርም? አሁን እንኳን የሚሄድበት አለኝ ስትላትም ጂን ጋር እንደሆነ ስላገባት ደስ ብሏት ትፈቅድላታለች። ጂንም እየዘነበ ስለነበረ እስኪያቆም እየጠበቀ እያለ ዣንጥላዋን ይዛ ትሄድና መጠለል ትፈልጋለህ ስትለው ልክ እንደ ድሮ ፊት ለፊቱ ቆማ ሲያያት ደስ ይለውና ይስማማል። መንገዳቸው እንደጀመሩም ትከሻዋ እየበሰበሰ ስለሆነ ያቅፋታል። ከዛም ወደ ምግብ ቤት ሄዱና በግልጽ እንደምትወደው ትነግረዋለች። እሱም እንደመረጠችው እርግጠኛ ስለሆነ ደስ ይለዋል። ወደ ቤት ስትመለስም እናቷ የአለባበሷን መቀየር ስታይ መቆጣቷን ትጀምራለች። ይሄ ግን እንደ ድሮ ዝም ላለማለት ስለወሰነች እማዬ ይበቃሻል፣ ትልቅ ልጅ እኮ ነኝ፣ ማድረግ ያለብኝን አውቃለሁ። በዛ ላይ ስልኬ ስለተሰበረ መደወል አይጠበቅብሽም፣ በሰዓቴ ተመልሼ እመጣለሁ ብላት ክፍሏ ስትገባ እናትየው በሰማችው ነገር ተገርማ አፏን ከፍታ ትቀራለች። ይህም ብትሆን በመጨረሻም መናገር የፈለገችውን ነገር ያለምንም ፍራቻ በግልጽ በመናገሯ እረፍት ይሰማታል። በነጋታው assignment ቷን ለማስገባት ስትሄድም ጁ እንዳስገባላት ይነግራትና ትናደድበታለች። እንዳገኘችውም ሳልጠይቅህ ምንም ነገር እንዳታረግ ነግሬህ አልነበረ እንዴ? ውሳኔዎችን ራሴ ነኝ መወሰን የምፈልገው፣ የአንተ ጣልቃ ገብነት አያስፈልገኝም ብላ ልትሄድ ስትል ንዴቱን መቆጣጠር ስላቃተው እጇን ይዞ ስለሚወዳት እንዳደረገው ይነግራታል። ይህንን ሁሉ የመታው ልጅ ሲቀርጸው ይቆይና ድሮ ትንሽ እያለ ተማሪዎችን በማሰቃየት እንደሚታወቅና አሁንም ቢሆን ይህን አስፈራርቷት አብሯት እንደሆነ መወራት ይጀምራል። እሷም ልታናገረው ብትሞክርም አስተማሪዎች ሲገባ ትተዋለች። ክላሱ እንዳለቀም ከጓደኛዋ ጋር ስለ ጁ ሲያወሩ እየተጣላ እንደሆነ ይሰሙና ይሄዳሉ። ቪዲዮውን የቀረጸው ልጅም ምን ነው እውነተኛ ማንነትህ ወጣ አይደለ? ልጅ እያለክም በአንተ ምክንያት ጓደኛ ትምህርት ቤት ሲቀይር ምንም እንዳላጠፋ ስታስመስል ነበረ። በጣም ታሳፍራለህ ሲለው ጁ መታገስ ስላልቻለ ይመታዋል። ልጁ ግን ማቆም ስላልፈለገ ተመልሶ ነገር መፈለጉን ይቀጥላል። ጁ በድጋሚ ሊመታው ሲለም ሄት አስቆመውና ለምንድን ነው እውነቱን የማትናገረው? ምንም እንዳላደረግክ ተናገር፣ የአንተ ጥፋት እንዳልነበረም ተናገር ስትለው ጥሏት ይሄዳል። ልጁም ወደ እሷ ይዞርና አንቺን ብትሆኚ ሳይረፍድ ብትነቂ ነው የሚሻልሽ። ከእሱ ጋር ከሆንሽ ችግር ብቻ ነው የሚጠብቅሽ። ስለ እሱ አይመለከትም። ይልቁኑ ሳልከስህ ቪዲዮን ብታጠፋው ነው የሚሻልህ ትለውና ይስማማል። ጁም ከዛ ቀን ጀምሮ ሰዎች ስለሚሉት ነገር ግድ የማይሰጠው ሰው እየሆነ ስለሄደ ይህ ምንም ቢሆን ጓደኛዋ ስለሆነ ትጨነቃለች። ጂን የላከላትን ዘፈን እየሰማችም እራሱ ጂን ያያትና ብቻዋ እንዳትሆን ብሎ ከአጠገቧ ምንም ሳይናገር ይቀመጣል። ዘፈኑን ሰምታ ስትጨርስም መልእክት ይልክላትና አጠገቧ እንደሆነ ስታይ ደስ ይላታል። ጁ ላይ የተፈጠረውን ነገር ነግራውም ልትፈታው እንደምትፈልግ ስታሳውቀው ደስ ባይለውም የፈለገችው እንድታረግ እድል ይሰጣታል። ወደ ቤቷ ስትመለስም እናቷ ልታናገራት ስትሞክር ጥላት ወደ ክፍሏ ትገባለች። እናቷም ትምህርት ቤቷ ሄዳ የተሻለ ዩኒቨርሲቲ እንድትገባ ለማድረግ ብትሞክርም አስተማሪዋ ግን ፈተናውን የወደቀችው ሆን ብላ እንደሆነና የፈለገችው ነገር እንድታረግም ብትፈቅድላት የተሻለ እንደሚሆን የመከረቻትን ታስታውሳለች።
ሄም ጓደኛዋ እንደመከረቻት ጂንን ለማግኘት ቀስ ብላ ትወጣለች። መዝናኛ ቦታ ሲደርስም ጂን በጣም አምሮብሻል ይላትና ደስ ይላታል። ብዙም ሳይቆይ ግን ጁ ይደርስና እየጎተተ ያስወጣታል። የእሱ ሳያንስም እናቷን ይጠራታል። እናም ጂን ለእሷ ጥሩ እንዳልሆነና እንደሚያበላሻትም ይናገራል። እናቷም እየጎተተች ቤት ትወስዳትና ባረገችው ነገር ስላዘነችባት ሰድባታለች። እሷም መቋቋም ስላልቻለች መልሳ ትናገራታለች። እናቷም ሁኔታዋን ስታይ ልጇን ከልክ በላይ እንደተጫነቻት ይገባታል። ጂንና ጓደኛዋም ጁን ለምን እንዳደረገው ቢጠይቁትም እሱ ግን የተንኮል ሳቁን እየሳቀ ሄ ከኔ ውጪ ከማንም ጋር እንድትሆን ልፈቅድላት አልችልም፣ የምርም በሽተኛ ነህ፣ በጣም ነው የምታስጠላው ይሉትና ይሄዳሉ። ጂንም ለሄ ሊደውልላት ቢሞክርም ሳይሳካለት ይቀራል። እናቱም ስትደውልለት ምን ፈልገሽ ነው የደወልሽው? በድንገት ስለኔ መጨነቅ ጀመርሽ ማለት ነው ይልና ይዘጋባታል። ከቀናት በኋላ ግን ከአባቱ ጋር ሲሄድም እናቱ ጥላው እንደሄደች የተነገረው ውሸት እንደሆነ ይደርስበትና ሁለቱም ስለዋሹትና በፈለገው ሰዓት አብረውት ስላልነበሩ ተናዶ ጮሆባቸው ይወጣል። ሄም ከጓደኛዋ ጋር ሁሉንም ነገር ያወሩና ሳውና ውስጥ ይተኛሉ። ጓደኛዋም ስልኳን ይዛ መጨናነቋን ስታይ ለምን እናትሽን ለመጨረሻ ጊዜ አታዋሪያትም? ሁሉንም ነገር ለማስተካከል የመጨረሻ እድል ይሆንሻል ትላትና በሀሳቧ ተስማምታ ስትወጣ ጂን ይደውላትና ደህና መሆኗን ጠይቃታል። እሷም ድምፁ እንደተቀየረ ሲገባት ደህና ነህ ግን ከአባት ጋር አወራችሁ? አዎ እናቴንም አባቴንም አግኝቻቸዋለሁ፣ አውርተናል። አንቺም እናትሽን አናግሪያትና እንገናኝ ይላትና ወደ ቤት ትሄዳለች። የእናቷ ክፍል መብራቱ እንዳልጠፋ ስታይም እየጠበቀቻት እንደሆነ ስለገባት በሯ ላይ ትቀመጥና ይቅርታ እንደፈለግሽው አይነት ልጅ ልሆንልሽ አልቻልኩም፣ በጣም አሳዝኜሻለሁ፣ ይቅርታ እኔ ነኝ ያጠፋሁት፣ የጠቀምኩሽ መስሎኝ በጣም እንደተጫንኩሽ የገባኝ ከረፈደ ነው ትላትና ሁለቱም ተቃቅፈው ያለቅሳሉ። በቀጣዩ ቀንም ከእናቷ ጋር ለመጀመሪያ ጊዜ አንድ ላይ የበሉ ጥሩ ጊዜ ያሳልፋሉ። እሷም ደስ ብሏት ዘፈኗን እየሰማች ወደ ትምህርት ቤቷ ስትሄድም ጂን አጠገቧ ይቀመጥና ዘፈኑን አንድ ላይ መስማት ይጀምራሉ። ክፍል ስትገባም ጓደኛዋ ከጂን ጋር እንዳየቻት የተናገረች ስታሾፍባት ትቆይና ጁ ከትምህርት ቤት አስፈቅዶ ለመውጣት ቢሞክርም ውጤቱ በቂ እንዳልሆነ ስለተነገረው በጣም አዝኖ ብቻውን ይቀመጣል። በዛም ሰዓት ድሮ የሚያውቀውን ጓደኛው ይመጣና በፊት የተፈጠረውን በሙሉ ረስቶት ህይወቱ እንደ አዲስ መኖር እንዳለበት ይነግረዋል። ሂም ከእናቷ ጋር ተነጋግራ በትርፍ ጊዜዋ ስራ ትቀጥራለች። ጂኒንም የመጀመሪያ ደሞዜን ስቀበል የተለያዩ ቦታዎችን እየጎበኘው ልዝናናበት ወስኛለሁ። እንደዛ ከሆነ እኔም ስራ ልፈልግና አብረን እንጎበኛለን ይላትና ይሳሳቃሉ። ጓደኛውም ከሄ ጓደኛ ጋራ ተመሳሳይ ዩኒቨርሲቲ ሊገባ ስለሆነ ደስ ብሎት ይነግራቸዋል። ጂን ሄ እስክትመጣ ሲጠብቃት ይቆይና ሲያያት በጣም ደስ ይለዋል። ህይወታቸውን በደስታ ሲኖሩም ፊልሙ ይጠናቀቃል።